ለስኬት ያበቁንን ልምዶችና እሴቶችን በመቀመር ለተጨማሪ ስኬቶች እንዲሁም ቀሪ ፈተናዎችን በድል ለማጠናቀቅ በሚያስችል ሁኔታ የሚከበር ይሆናል። በ2014 ዓ.ም. ካጋጠሙን ፈተናዎች ውስጥ ጥቂቶቹን እንኳን ብናነሳ፣ አሸባሪ ህወሓት ከታሪካዊ ጠላቶቻችን እና ከሌሎች ተላላኪ አሸባሪዎች ጋር በመተባበር ኢትዮጵያን ለማፍረስ ለሁለተኛ ጊዜ ጦርነት የከፈተበትና የሀገርን ሉዓላዊነት በአደጋ ላይ የጣለበት ዘመን ነበር። በተጨማሪም በምዕራቡ የሀገራችን አካባቢ የወያኔ ፍልፍል የሆኑት ሸኔና ሌሎች አሸባሪ ቡድኖች የጠላቶቻችንን ተልዕኮ በመቀበል ታሪክ የማይረሳውን ጥፋቶችን በንጹሐን ዜጎቻችን ላይ ፈጽመዋል። ንብረት አውድመዋል፣ ዘርፈዋል፣ ህዝቦችን ከቤት ንብረታቸው አፈናቅለዋል። አሸባሪው ሸኔ የሚወግነው ብሔርም ሆነ ሰፈር ባይኖረውም ህዝብን ከህዝብ ጋር ለማባላት፣ ኢትዮጵያን የማያባራ የእርስ በርስ ግጭት ውስጥ ለማስገባት ብሔር ላይ ያተኮረ ግድያዎችን እና ጥቃቶችን ፈጽመዋል። በ2014 ዓመተ ምህረት የጥፋት ኃይሎቹ በሰው ህይወት ላይ ከሚፈጽሙ ጥቃት በተጨማሪም አገሪቷ በምርት እጥረት ምክንያት የኢኮኖሚ ቀውስ ውስጥ እንድትገባ መሰረተ ልማቶችን በማውደም ፋብሪካዎችን የጥፋታቸው ኢላማ በማድረግ ሰርተዋል። ባሳለፍነው ዓመት በምስራቁ የሀገራችን ክፍል አሸባሪው አልሸባብ የሃይማኖት ግጭትን በመቀስቀስ የእርስ በርስ ግጭትን እንዲፋፋም ለማድረግ በእጅጉ ሰርተዋል። ቡድኑ ለሶስተኛው የወያኔ ወረራ አስቀድሞ ሁኔታዎችን ለማመቻቸት በማሰብ ከሸኔ ጋር በመቀናጀት ምስራቁን የሀገራችን ክፍል የጦርነት ቀጠና ለማድረግ ጭምር ከፍተኛ ጥረት ያደረገበት ዘመን ነበር። በተጨማሪም በተከሰተው የድርቅ ምክንያት ዝናብ አጠር የሆኑ የሀገራችን አካባቢዎች የሚኖሩ ነዋሪዎችና ህዝቦች ላይ ከፍተኛ ጫና ተፈጥሯል። በኢኮኖሚ ረገድም ብንመለከት የፍላጎትና አቅርቦት ባለመመጣጠናቸው እንዲሁም በየጊዜው በተፈጠሩ የኢኮኖሚ አሻጥሮችና በራሽያና ዩክሬን መካከል በተፈጠረው ጦርነት ምክንያት ህዝባችን በኑሮ ውድነት እየተፈተነበት ዘመንም ነበር። ሆኖም ግን ምንም እንኳን ፈተናዎች የበዙበት ዓመተ ምህረት ቢሆንም 2014 ዓመተ ምህረት እነዚህና ሌሎች ፈተናዎች በብዛት ቢፈትኑንም፣ ፈተናዎች ተጋርጦብን የቆዩ ቢሆንም በጣም በብዙ ስኬቶች የታጀበ ዓመተ ምህረትም ነበር። ለአብነት የነበሩን ስኬቶች ለማንሳት አንድነታችንን በመናድ አገርን ለማፍረስ ከፍልፍሎቹ እና ከታሪካዊ ጠላቶቻችን ጋር ግንባር በፈጥሮ የመጣው የአሸባሪ ወያኔ ቡድን ጦርነት ተቀልብሷል። አገርን ከብተና ለማዳን ተችሏል። ምዕራቡ የሀገራችን ክፍል የጦርነት ቀጠና በማድረግ አገሪቷን ለመበተን እንዲሁም የህዳሴ ግድብ ፕሮጀክትን ስራ ለማስተጓጎል ተልዕኮ የተሰጠው የወያኔ ተጋላቢ የሆነው የሸኔ ቡድን እንቅስቃሴን ለመግታት ተችሏል። ከሁሉም በላይ የመላው ኢትዮጵያውያን አሻራ ያረፈበትን፣ በሌላ በኩል ደግሞ የጠላቶቻችን ዓላማ የሆነው የህዳሴ ግድብ ስራ ተጠናክሮ የቀጠለበትና ሁለተኛው ተርባይን የኃይል ማመንጨት የተጀመረበት እንዲሁም ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዓመተ ምህረትም ነበር። አሰፍስፎ የመጣውን የአልሸባብ ቡድን እና ግብረ አበሮቹን የሚገባውን ቅጣት በመቅጣት ሀያላን አገራት እንኳን ሞክረው ያልቻሉትን ከፍተኛ አመራሮቹን በመደምሰስ ጭምር ተዋርዶና ሽንፈት ተከናንቦ ወደ መጣበት እንዲመለስ የተደረገበት ዓመተ ምህረትም ነበር 2014። አገራችን በእህል ምግብ ራሷን እንድትችል የተጀመረው የጥረት ተጠናክሮ የቀጠለበት፣ በተለይም የበጋ ስንዴ ማምረት እና አኩሪ ተግባራት በማከናወን አገራችን በዓለም አቀፍ ደረጃ በማስጠራት ስሟን ከፍ በማድረግ የተሰራበት ዓመተ ምህረትም ነበር። በመሆኑም ምንም እንኳን ቀሪ ስራዎች ቢኖሩም በራሽያና ዩክሬን መካከል የተፈጠረው ጦርነት ሊያስከትል የነበረው የኢኮኖሚ ቀውስና በዜጎች ላይ ሊያደርስ የነበረው ቀውስ ሊገታ ተችሏል። በተደረገው ርብርብ በድርቅ የተከሰተባቸው አካባቢዎች የሚኖሩ ዜጎቻችን ሕይወታቸው ለአደጋ እንዳይጋለጥ ሕይወት የማዳን ስራ የተሰራበት ዓመተ ምህረት ነው። 2014 ዓመተ ምህረት ዓለምን ያስደመመው የአረንጓዴ አሻራ ልማት አራተኛው ዙር ከ25 ቢሊዮን ችግኝ በላይ በመትከል የተጠናቀቀበት ዓመተ ምህረት የስኬት ዘመን ነው ብለን ማንሳት እንችላለን። በእነዚህ ብዙ ስኬቶችና ፈተናዎች የታጀበውን የ2014 ዓመተ ምህረትን በማገባደድና አዲሱን ዓመት ለመቀበል ዋዜማ ላይ እንገኛለን። በመሆኑም አዲሱ የ2015 ዓመተ ምህረትን ስንቀበል ለስኬት ያበቁንን ተሞክሮዎችና እሴቶቻችንን በማጉላት አሁንም የተጋረጡብንን ፈተናዎች በድል ለመወጣት የሚያስችሉን መደላድሎችን በሚፈጥሩ መልኩ እንዲከበር ታቅደዋል። በአዲሱ ዓመት ዋዜማ አምስቱ የጳጉሜ ቀናት የሚከበሩበት መሪ ሀሳብና የቀናቱ ስያሜ በሚኒስቴሮች ምክር ቤት ተወስነዋል። በዚሁ መሰረት አምስቱ የዋዜማው የቀናት የጳጉሜ ቀናት ማለት ነው፣ ጳጉሜን በመደመር በሚል መሪ ቃል የሚከበር ይሆናል። በዚህ መሰረት ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟል። ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ተሰይሟል። በእያንዳንዱ የጳጉሜ ቀናት ከዕለቱ ስያሜ ጋር የተገናኙ መርሃ ግብሮችና ተግባራት ይኖራሉ። ጳጉሜ 1 የበጎ ፈቃድ ቀን ተብሎ የተሰየመ ሲሆን፣ ይህ ቀን በበጎ ፈቃድ ቀን የተሰየመበትን የተመረጠበት ምክንያት እንደሚታወቀው ከቅርብ ጊዜያት ወዲህ ባህል እየሆነ የመጣውንና ከፍተኛ ውጤት የተገኘበትን የበጎ ፈቃድ አገልግሎት እሴትን ይበልጥ ለማጠናከር ታስቦ ነው። ዕለቱ የአረንጓዴ አሻራ ፕሮጀክት እንዲሳካ ያደረገ፣ ብዙ አቅመ ደካሞችን የቤት ባለቤት ያደረገ፣ በደም እጦት ሲያልፍ የነበረውን ሕይወት ለመታደግ ያስቻለ የበጎ ፈቃድ አገልግሎት ስራን ይበልጥ ባህል ለማድረግ ታስቦ የተመረጠ መሪ ቃል እና ስያሜ ነው። የበጎ አገልግሎት ቀን በፌዴራል ደረጃ በተለያዩ ሚኒስቴር መስሪያ ቤቶች ትብብርና ቅንጅት የሚከበር ሲሆን፣ በዋናነት ትምህርት ሚኒስቴር፣ ጤና ሚኒስቴር፣ ስራና ክህሎት ሚኒስቴሮች በቅንጅት መርሃ ግብሮቹን የሚመሩ ይሆናል። በዕለቱ ትምህርት ቤቶችንና መኖሪያ አካባቢዎችን በማጽዳት፣ ደም በመለገስ፣ አቅመ ደካሞችን በማገዝና በመሳሰሉት ተግባራት ይከበራሉ በመላው አገሪቷ ማለት ነው። ጳጉሜ 2 የአምራችነት ቀን ሲሆን ዓላማውም በግብርና፣ በኢንዱስትሪ፣ በትራንስፖርት፣ በሎጂስቲክስ እንዲሁም በሌሎች በተመሳሳይ ዘርፍ የተመዘገቡ ስኬቶችና ተግዳሮቶችን በመለየት ለቀጣይ ዓመት በቂ ዝግጅት ለማድረግ የሚያስችል ቀን ተደርጎ ተሰይሟል። ዕለቱ ከስያሜው ጋር በተገናኙ ተግባራትና መርሃ ግብሮች የሚከናወንና የሚከበር ሲሆን፣ መርሃ ግብሩን የሚመሩት አንደኛ ግብርና ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ የመስኖና ቆላማ አካባቢዎች ልማት ሚኒስቴር፣ የትራንስፖርትና ሎጂስቲክስ ሚኒስቴር እና የሚመለከታቸው ሌሎች ተቋማት ይሆናሉ። ጳጉሜ 3 የሰላም ቀን ሲሆን ቀኑ ሰላም ለኢትዮጵያ በሚል መሪ ቃል ይከበራል። ዕለቱ በፌዴራል ደረጃ የሚመራው በሰላም ሚኒስቴር፣ በፍትህ ሚኒስቴር እና ማህበራዊና ሴቶች ሚኒስቴር አስተባባሪነት ይሆናል። ዓላማውም ማለት የጳጉሜ 3 የሰላም ቀን ዋናው ዓላማው ለሰው ልጅም ሆነ ለሀገራችን ኢትዮጵያ ሰላም እጅግ አስፈላጊ የሆነ ውድ ጉዳይ በመሆኑ አስፈላጊነቱን በማስገንዘብና የሰላም እሴቶችን በማስፋፋት በማስተማር ለማሳለፍ ታስቦ ነው። ዕለቱ በማህበረሰብ ደረጃ እርቅ በማውረድ፣ የሰላም እሴቶችን በማስተዋወቅና በማስተማር እና በሌሎች መርሃ ግብሮች የሚከበር ይሆናል። ጳጉሜ 4 የአገልጋይነት ቀን ተብሎ ተሰይሟል። አገልጋይነት ከኔ ይጀምራል በሚል መሪ ቃል ይከበራል ዕለቱ።
የአገልጋይነት ቀን መከበር ዓላማው በሁሉም የግልና የመንግስት አገልግሎት ሰጪ ተቋማት ተገልጋይ የተሳለጠ አገልግሎት እንዲያገኝና ሁሉም ሰራተኛና አመራር የማገልገል ቃል ኪዳኑን የሚያድስበትና በአዲሱ ዓመት ሁሉም አካላት ለተሻለ አገልግሎት አሰጣጥ እንዲዘጋጁ ለበለጠ አገልግሎት ቃል የሚገቡበት ዕለት እንዲሆን ታስቦ ነው። ይህ ዘመቻ የሚጀመርበት፣ የተሻለ አገልግሎትን ለመስጠት ዘመቻ የሚጀመርበት፣ ለ2015 ለተሻለ ለተሳለጠ አገልግሎት ሁሉም ዝግጁ የሚሆንበትና ዘመቻ የሚጀመርበት ዕለት ተደርጎ ነው የተሰየመው። በዕለቱ ሁሉም የሰራተኛና አመራር ከደረጃው ዝቅ ብሎ አገልግሎት በመስጠት፣ የጽዳት ስራን በማከናወን፣ ነጻ አገልግሎቶችን በመስጠትና በመሰል መርሃ ግብሮች የሚከበር ይሆናል። ሌላው በልዩ ሁኔታ የሚከበር ጳጉሜ 5 ነው የሚሆነው። ጳጉሜ 5 የአንድነት ቀን ተብሎ ተሰይመዋል። ዕለቱ ከሌሎች እንደ ሌሎች ሁሉ በትኩረት የሚከበር ነው የሚሆነው። በፌዴራል ደረጃ መርሃ ግብሩን የሚያስተባብሩት በዋናነት የመከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የባህልና ስፖርት ሚኒስቴር እና ሌሎች ተባባሪ ተቋማት ይሆናሉ። የአንድነት ቀን መከበር ዓላማው ለዘመናት የቆየው የኢትዮጵያ አንድነትና ሉዓላዊነትን ለማስከበር የተከፈለውን መስዋዕትነት በመዘከር አሁንም ሀገራችን ፈተናዎችን እየተሻገረች አንድነቷን ጠብቃ እየተጓዘች እንዳለች እና በቀጣይ በልጆቿ መስዋዕትነትና ጥረት አንድ ሁና እንደምትቀጥል ለማሳየት ታስቦ ነው። የአንድነት ቀን መከበር አስፈላጊነቱ እንደ ሕዝብና እንደ ሀገር ሕልውናችን የሚረጋገጠው፣ ክብራችንና ነጻነታችን ዘላቂ የሚሆነው አንድ ሆነን ስንቆም ብቻ መሆኑን ለማስገንዘብና የአንድነታችን እሴቶችን ለማጎልበት ታስቦ ነው። የጥንካሬያችን ምንጭ አንድነታችን መሆኑን፣ ጠላቶቻችንን ከጥንት ጀምሮ እስከ ዛሬ እያሸነፍን የመጣነው አንድ ሆነን በመቆማችን እንደሆነ ለማስገንዘብ ታስቦ የተሰየመ ዕለት ነው። ዛሬም ብዙ ፈተናዎች ውስጥ እንገኛለን። ለታሪካዊ ጠላቶቻችን የሚላላኩ በአሸባሪ ወያኔ ለሶስተኛ ጊዜ እየተወረርንበት ጊዜ ውስጥ እንገኛለን። ይህንን ወረራ በድል የምናጠናቅቀውና ዘላቂ ሰላማችንን የምናረጋግጠው አንድ ስንሆን ብቻ ስለሆነ የአንድነትን ቀን ማክበርና የአንድነትን እሴቶች ማስተማር፣ ማስፋፋት አስፈላጊ በመሆኑ ነው ቀኑ የአንድነት ቀን ተብሎ የተሰየመው። ጠላቶቻችን በብሔር፣ በሃይማኖትና በሰፈር ከፋፍሎ ሊያንበረክኩን ብዙ ለፍተዋል፣ እየለፉም ይገኛሉ። የውጭ ጠላቶችና የውስጥ ባንዳዎች ግንባር ፈጥሮ ዘምቶብናል። ዘመቻዎቻቸውን በድል የምንወጣው አንድነታችንን በማጠናከርና በአንድነታችን የተጎናጸፍናቸውን ድሎች በመዘከር ዕለቱን አይነተኛ ሚና ይኖረዋል። በመሆኑም ዕለቱ በልዩ ትኩረት በመላው አገሪቷ በተለያዩ ተግባራትና መርሃ ግብሮች ይከበራል። በአጠቃላይ በአዲሱ ዓመት ዋዜማ አምስቱ የጳጉሜ ቀናት በፌዴራል እንዲሁም በክልሎችና በከተማ መስተዳድሮች እንዲሁም በግል ተቋማት በተመሳሳይ ስያሜ የሚከበሩ ይሆናል። ስያሜው በአጠቃላይ በመላው ሀገሪቷ ተመሳሳይ ነው የሚሆነው፣ ቅድም ያነሳኋቸው ስያሜዎች ማለት ነው። የክልልና ከተማ መስተዳድሮች በዓላቱን ያከብራሉ። የሚያከብሩት እንደየክልላቸው ተጨባጭ ሁኔታ የቀናቱን ስያሜና ዓላማን ተከትሎ የሚያከብሩ ነው የሚሆነው። በየደረጃው ያሉት የመንግስት ተቋማትም በየተቋማቸው እንደየተጨባጭ ሁኔታቸው የስያሜውንና ዓላማውን በመከተል የሚያከብሩ ነው የሚሆነው። አዲሱ ዓመት የስኬት፣ የብልጽግናና የሰላም እንዲሆንላቸው ለመላው ኢትዮጵያውያን እመኛለሁ። እናመሰግናለን። ተጨማሪ ማብራሪያ የሚፈልጉ ጉዳዮች ካሉ፣ ጥያቄዎች ካሉ መጠየቅ ትችላላችሁ።